በህግ መጠየቅ አለባት። ይቺ ሀገር የተከበረች፣ የተወደደች፣ እጅግ በጣም ሰላሟ እየሰፈነ፣ እጅግ በጣም የሙስሊም አገር፣ በሸሪያ የምትተዳደር የምትመራ ናት። እንኳን እንደዚህ አይነት ስራ ሊሰራባት ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት። አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው። አሁን ባለው ሁኔታ ኢትዮጵያ ላይ እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናችን አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያው ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር አገሪቷ ወዶና ፈቅዶ አሁን በህግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው ይህንን የሚያቀርበው?
ጠፍተው የሚሰሩ ናቸው አለች እኮ ሳርዬ። ጠፍተው የሚሰሩት በአጠቃላይ ከማዳም ቤት ይጠፋሉ። ቀጥታ ሽርሙጥና ነው ስራቸው። የዱባይ ሴቶች ጠፍተው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው። ውድ የቻናል ቤተሰቦች ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱኝ እላለሁ። ዛሬ ይዤላችሁ የመጣሁት ትንሽ የሚያናድም የሚያስጠላ ነገር ነው። እንደሰማችሁት ነው ማለት ነው። ቪዲዮን አስገብቼላችኋለሁ። ትንሽ ቀንጨብ አድርጌ አንዲት እህታችን ዱባይ መታ በ3 ወር ቆይታ ያየችውን ትክክል የሆነም አለ ከተናገረችው፣ እውነት ለማውራት የተናገረችውን ቃለ መጠይቅ ስትደረግ ሁሉንም ከመጀመሪያው እስከ መጨረሻው አዳምጨዋለሁኝ። እውነት ያለችውም አለ፣ አንዳንድ ቦታ ላይ ደግሞ በጣም የሌለ ነገር ነው የተናገረችው። እና እኛ ጠለብ ቤት ያለን አንገታችንን ደፍተን የምንሰራ፣ ቤተሰብን የምንረዳ፣ ብዙ አላማ ያለን ልጆች አለን። እርግጥ ሁሉም አንድ ነው ማለት አይደለም። አንዳንዶች አሉ አላማቸውን የኔ ከመጡ በኋላ አላማቸውን የመጡበትን አላማ የሚረሱ፣ ጠፍተው እንደዚህ እንደ ልባቸው እንትን የሚሉ አሉ። ስለዚህ አንዱ ባጠፋ ሁሉም መጨፍለቅ የለበትም አይደለ? አንዳንዶች ብዙዎች አለን። ከስንት አንድ ነው እንጂ እንደዚህ እየወጡ የሚጃጃሉት መጥፎ ቦታ ላይ የሚገኙት። አብዛኞቻችን ያው ጣለቤት ተቀምጠን ፀሐይ እየናፈቀን ብዙ ድካም እንቅልፍ የለን ብዙ መስዋዕት እየከፈልን ያለ ነው እና አንድ ባጠፋ ሁላችን 95%ቶቹ በሽርሙጥና ነው የሚሰሩት፣ ስራ የለም ነው እያለች ያለችው ልጅቷ ማለት ነው። እንግዲህ የመጣችው በ free በውጭ ቪዛ ነው ማለት ነው። ያኔ ለ2 ወር እንደዛ ለ3 ወር የሚገዙታል free ቪዛ በሱ ነው የመጣችው። እና በዛ አጋጣሚ መታችሁ ሲጀመር የስራ ሰው የሆነ ሰው ስራ አያጣም በምንም ስራ ካልመረጣችሁ በቀር። ሁላችንም መተን የለም እንደ ሁላችንም እየሰራን ነው አይደለ? ሁላችንም ተቀጥረን እየሰራን ነው። ዋናው ነገር ግን የስራ ሰውና ዝም ብሎ እንደዚህ ውጭ ለውጭ እንደዚህ የለመደ ሰው ይለያያል አይደል? እናንተ የስራ ሰው ከሆናችሁ በየትም ብላችሁ በየትም ስራ አታጡም። ሲጀመር የሚያመጧችሁም ስራ ሊያስገቧችሁ ነው። እንደዚህ ቪዛ ሰርተው ምናምን የሚያመጡት ለእናንተ ስራ መግባት ኃላፊነት ይወስዳሉ፣ ስራ ያስገቧችኋል። ግን ላይመቻችሁ ይችላል እንደዚህ። አንዳንዶቹ ደግሞ አሉ ስራ የሚመርጡ፣ ስራው ከበደኝ ምናምን የመጡበትን የሚረሱ። በጥቅሉ እኛ ስንመጣ እኮ የሰው ቤት ነው፣ እናታችን ቤት አይደለም የምንገባው። ብዙ ድካም አለው። እንደ ሀገራችን አይደለም ማንኛውም ነገር የሰው ቤት ነው። እዛ ላይ ደግሞ የተሻለ ሀገር ስትመጡ ደግሞ ብዙ ውጣ ውረዶች አሉ። ስራውም ከባድ ነው እና ያንን መቋቋም ሲያቅታቸው ምን ይላሉ? በጣም መጥፎ ነገር የሌለ የሌለ ነገር ነው እያወራች ያለችው ልጅቷና ስም ማጥፋት አግባብ አይደለም። ይምክን አንቺ የስራ ሰው ላትሆኒ ትችያለሽ፣ ወይም ደግሞ የገባሽበት ስራ ላይመችሽ ይችላል እንጂ እንደኛ ዝቅ ብለሽ ስሪ ስትባይ ያደብሮሽ ሊሆን ይችላል እንጂ አንቺ የስራ ሰው ከሆንሽ አንድና አንድ ሀሳብሽን ለስራ ከሆነ እዚህ የመጣሽው በፍጹም ስራ አይታጣም። ግን አንዳንዶች ምን ያደርጋሉ መሰላችሁ? ይመጡና ስራውን ገብተው 15 ቀን ወር ከሰሩ በኋላ ስራው ሲከብዳቸው ምን ያደርጋሉ? አልተመቸኝም፣ መጥፎ ናቸው ምናምን ይላሉ። እንደዛ አይደለም፣ የእነሱ ችግር ሳይሆን እርግጥ ሁሉም አንድ ነው ማለት አይደለም። አንዳንድ የሚያጋጥሟቸው አሉ መጥፎ የሆኑ፣ ሀታ ምግብ ድረስ የሚቆልፉ፣ freezer ውስጥ ምነው ثلاجة ውስጥ እያስገቡ የሚዘጉ ምናምን አሉ። ግን እንደዛም ሆኖ ግን መቀየር ይቻላል። ሌላ ቦታ ሄዳችሁ ቢሮ ሄዳችሁ መቀየር ይቻላል። እንደዛ የኔ ከነሱ ከሆነ ችግሩ፣ ከእናንተ ከሆነ ችግሩ ግን ጉልቻ ምንድን ቢል ወጥ ያጣፍጥ ይባላል አይደለ? የስራ ሰው ያልሆነ ሰው የትም ቢሄድ የትም ሌላም ቤት ቢቀይርም የትም ቢሄድ መኖር አይችልም። እና እየተናገረች ያለችው የዱባይ ኑሮ በጣም ከባድ። አዎ ስራ ለሌለ ሰው ይከብዳል። ስራ ከሌላችሁ ድርሃም ካላገኛችሁ አንድ እንኳን ድርሃም ከየት ይገኛል? ለዛም ደግሞ ድርሃም ለማግኘት ደግሞ ከፍ ዝቅ ላባችንን ጠብ እያደረግን ካልሰራን ብር ዝም ብሎ እንደዚህ ወለም በየባህሩ ዳርዳሩ እየሄዱ በቃ መናፈሻ ቦታ እየሄዱ ዝም ብሎ እንደዚህ ለመኖር አዎ ይከብዳል። ምክንያቱም ካልሰራሽ ይከብድሻል፣ ከሰራሽ ደግሞ ፏ ብትን ብለሽ መኖር ትችያለሽ ማለት ነው። እና ስም አታጥፉ ነው የምለው። የእህታችንን እንደሰማችኋት በጣም ብዙ ብዙ ነገር ነው የተናገረችው። አያውቁም፣ በደላላ ይሄዳሉ። እዛ ከሄዱ በኋላ በብር እየተገዙ ምንድን ነው ሽርሙጥና ይሰራሉ ምናምን ነው እያለች ያለችው። እና 95% ማለት እንዳለ ዱባይ የምንኖር ስደተኞች ሁሉ በዛ ነው የምንሰራው ማለት ነው። እንደዛ ነው፣ በዛ አይነት ነው እሷ የተናገረችው። እና አግባብ አይደለም፣ ተሳስተሻል። ይምክን አንቺ መተሽ ያኔ የመጣሽበት አስበሽው የመጣሽው እና እዚህ ያገኘሽው ነገር ሲለያይብሽ አንዳንዶች ይመስላቸዋል። በቃ ከኔ ጀምሮ ያኔ ከድሮ አሁን እዛ ሀገር እያለን የምናስበው አረብ ሀገር ሲባል በቃ ድልት ብሎን የምንኖር ምናምን እንደዛ ነው የሚመስለን። እና ያን አስበው መጥተው ሲመጡ ደግሞ እዚህ የሚጠብቃቸው ሲለያይባቸው ይከብዳቸዋል። አንዳንዶች ብዙዎች አሉ ከአንዱ ቤት አንዱ ቤት ከአንዱ ቤት አንዱ ቤት እያሉ የሚቀያየሩ ማለት ነው። የምንድነው የራሳቸው ጥፋት ነው ወይም አቅም ይከብዳቸዋል ስራውን ለመስራት። በዛ መንስኤ ታዲያ ምን ያደርጋሉ? አንዱ ባጠፋ ሁሉንም ይጨፈጭፋሉ ማለት ነው። እና ይሄ አግባብ አይደለም። ለማንኛውም ሳሪ የኛ መከታ ማለት ነው። እውነት ብለሻል ሳሪ የኔ ቆንጆ፣ አንቺ እኮ ትመቸኛለሽ። ሀቅ ነው የምትናገረው፣ ከእውነቷ ነው ከምር። እኛ እዚህ እድሜያችንም ጉልበታችንም ብዙ ነገራችንን መስዋዕት እያደረግን ቤተሰብን የምናስተዳድር ራሳችንን የምንችል የተቸገረን የሚረዱ ብዙ ስደተኞች አሉና እነሱን በአንድ መጨፍለቁ አግባብ አይደለም። ሳሪዬ በነገራችን ላይ በጣም የማከብራት ምርጥ እህታችን ናት። ሰው ሲቸገርም የምትረዳ እንደዚህም ደግሞ አንድ ነገር ያለ አግባብ እንደሆነ አትፈልግም እና ያው ነግራታል የሁሉንም ነገር እና ለህግ ትቅረብልን እየተባለ ነው ልጅቷ ማለት ነው። እንግዲህ ልጅቷ በ3 ወር እንትን ነው የመጣችው። እዚህ መጥቼ እንደዚህ ያጋጠመኝ እንደዚህ ያጋጠመኝ። ሲጀመር ማንም ብትሉት ማንም ካልሰራ ድርሃም ከሌለ አዎ ይቸግራታል። ነገ ጧት እኔ አሁን ካለሁበት ከስራ ቦታ ወጥቼ ኢጃዛ ቤት ብወርድ ብር በእጄ ከሌለኝ ይቸገራለሁ። የምበላው ራሱ አጣለሁኝ። ይሄ እኮ ግልጽና ግልጽ ነው። የትም ሄዱ የትም ካልሰራችሁ ላባችሁን ጠብ አድርጋችሁ ከፍ ዝቅ ብላችሁ ካልሰራችሁ ብር ከየት ይመጣል? አይመጣም እኮ። የማንኛውም ሰው ነው። ያኔ የሀገሩ ጉዳይ ሳይሆን ኢትዮጵያም ሄዱ፣ አሜሪካም ሄዱ፣ ዱባይም ነው ሳውዲም፣ የትኛውም ሀገር ሄዱ ካልሰራችሁ ዝቅ ብላችሁ ካልሰራችሁ እንዴት ነው ብር የምታገኙት? ስለዚህ እሷ ያሰበችው ዝም ብሎ ዱባይ ሲባል በቃ ጥሩ መኖሪያ ምናምን ዘና ፈታ ብለን የምንኖር ነው የሚመስላችሁ። ያ ደግሞ ላለው ነው። ደግሞ ከዛም ባለፈ ደግሞ ሰርቶ ለሚያገኝ ትሰሪያለሽ፣ ታገኛለሽ። ህይወት ቀላል ነው። ከሰራሽና ብር ካለሽ እዚህ ሀገር ያው የቤት ኪራይ ነው እንጂ የሚከብደው ቀላል ነው። ዋናው ነገር ግን ስራ ያስፈልጋል። ካልሰራን ደግሞ ድርሃሙ አይገኝም ማለት ነው። እና ይህን ይመስላል ቤተሰብ። እስኪ እናንተስ ምን ትላላችሁ? የዱባይ ሴቶች ስማችን እየጠፋ ነው ማለት ነው። አይጥ በበለደ ውሃ ተመታ ነው የሚባለው የሀገሬ ሰው እንደዛ ነገር እና ልቦና ይስጠን ለሁላችንም። ብዙዎች አሉ እርግጥ እየወጡ ስማችንን እስከኛ የሚያሰድቡን አሉ። ግን ሁሉም አንድ ነው ማለት ከባድ ነው እና ይህን ይመስላል ቤተሰብ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ኢትዮጵያ ሀገራችንን አላህ ሰላም ያርግልን። እስኪ አስተያየታችሁን በ comment አሳውቁ። ሰላማችሁ ይብዛልኝ። አመሰግናለሁ።